በዛሬው ዕለት በመስቀል ክብረ በዓል ዕለት አምስት ቤተሰቦች በአሰቃቂ ሁኔታ ተገድለዋል። የቄስ ልጅና ባለቤት መላው ቤተሰቡ መጨፍጨፉ ምክንያቱ ባይታወቅም የብዙዎችን ልብ ሰብረዋል። ሰላም ጤና ይስጥልኝ የተወደዳችሁ የዩቲዩብ ቻናላችን ቤተሰቦች፣ እንደምን ቆያችሁልን? የበዛ ጸጋና ሰላም ለእናንተ ይሁን እያልን ለእናንተ ለተመልካቾቻችን ይጠቅማሉ ይጠቁማሉ ያልናቸውን ወቅታዊና ሰሞነኛ መረጃዎችን ወደ እናንተ ልናደርስ በመረጃ ሰዓታችን ተመልሰናል። በሰዓቱ መረጃ ሰዓታችን የመጀመሪያው መረጃችን የሚሆነው አምስት ቤተሰብ በአሰቃቂ ሁኔታ ተገድሏል። ይህም ክስተት ብዙዎችን አስቆጥተዋል። ኦርቶዶክሳውያንን በስፋት አሳዝኗል። ይህ ጉዳይ ምንድን ነው? በዝርዝር የምናስደምጣችሁ ይሆናል። በሌላኛው መረጃችን ደግሞ Apostolic and Prophetic Network በሚል ርዕስ በሲጄ ቤተ ክርስቲያንና በ Christ Army ቤተ ክርስቲያን አማካኝነት ፕሮግራም መዘጋጀቱን ተከትሎ ብዙዎች የቃላት ልውውጦች ተነስተዋል። ይህም ክስተት ብዙዎችን እያነጋገረ ነው የሚገኘው። እነዚህ ጉዳዮች ምንድናቸው? በዝርዝር የምናስደምጣችሁ ይሆናል። ለቻናላችን አዲስ የሆናችሁ ቻናላችንን subscribe እንዲሁም የደወል ምልክቱን በመጫን አዳዲስና ወቅታዊ መረጃዎች በትኩሱ እንዲደርሶት ያድርጉ እያልን ወደ ቀዳሚው መረጃችን አለፍን። ቀዳሚው መረጃችን እንግዲህ እጅግ ልብ ሰባሪ አሳዛኝ መረጃ ደርሶናል። ይህም መረጃ እንግዲህ ብዙዎችን ያስደነገጠና ልብ የሰበረ ነው። ዛሬ በዕለተ መስቀሉ እንደዚህ አይነት መረጃን ማድመጥ እጅግ ልብ የሚሰብር ነው። አምስት ቤተሰብ በአሰቃቂ ሁኔታ ነው የተገደሉ። የመምህር ቀሲስ ወልደ ኢየሱስ አያሌው የባለቤታቸውና እንዲሁም የሶስት ልጆቻቸው ስርዓተ ቀብር በአቡነ ጎርጎርዮስ የምስራቅ ሸዋ ሀገረ ስብከት ሊቃነ ጳጳሳት በተገኙበት እንዲከናወን እንደሚደረግም ተሰምቷል። በምስራቅ ሸዋ ዞን ሀገረ ስብከት በሉሜ ሞጆ ወረዳ ቤተ ክህነት በበቂ ቅዱስ ሚካኤል ቤተ ክርስቲያናት ከ1976 ዓ.ም ጀምሮ ለ41 ዓመታት ያህል በድቁንና እስከ ደብር አስተዳዳሪነት ድረስ በትህትና ሲያገለግሉም የቆዩ ግለሰብ ነበሩ። መልአክ መምህር ቀሲስ ወልደ ኢየሱስ አያሌው ከባለቤታቸውና ከሶስት ልጆቻቸው ጋር በአሰቃቂ ሁኔታ ማንነታቸው ለጊዜው ባልታወቀ ኃይሎች በግፍና በአሰቃቂ ሁኔታ መገደላቸውን የሉሜ ወረዳ ቤተ ክህነት ጽሕፈት ቤትም የገለጸ ሲሆን፣ ልጃቸው ዲን መልአከ ወልደ ኢየሱስ የአባቱን ፈለግ በመከተል በድቁንና የሚያገለግል እንደነበረም የምስራቅ ሸዋ ሀገረ ስብከት ሐመረ ተዋሕዶ ሚዲያም ዘግቧል። ጸሎተ ፍትሐት ስርዓቱም በብፁዕ አባታችን አቡነ ጎርጎርዮስ የምስራቅ ሸዋ ሀገረ ስብከት ሊቀ ጳጳስ የቅዱስ ሲኖዶስ አባል እየተመራ መልአከ ሰላም ቆሞስ አባ ሰይፈ ገብርኤል ገረመው የሞጆ ሉሜ ወረዳ ቤተ ክህነት ዋና ስራ አስኪያጅ፣ የአድባራት አስተዳዳሪዎች፣ አበው ካህናት፣ ሊቃውንታት፣ በርካታ ምዕመናን በተገኙበትም በሞጆ ቅድስት ሥላሴ ቤተ ክርስቲያንም ተከናውኗል። በዚህም አሰቃቂ ግድያ ሕይወታቸውን በማጣታቸው የተሰማንን ጥልቅ ሐዘን ልንገልጽ እንወዳለን። በሌላኛው መረጃችን እንግዲህ Apostolic and Prophetic Network በሚል ርዕስ በሲጄ እና በ Christ Army ቤተ ክርስቲያን ከሰሞኑን ፕሮግራም ሊዘጋጅ እንደሆነ ተደምጧል። ይህም እንግዲህ በ Apostle ታምራት ታረቀኝና በነቢይ እዩ ጩፋ የሚዘጋጅ ሲሆን ብዙዎችም እንግዲህ በዚህ ጉዳይ ላይ አስተያየት መስጠታቸውን አድምጠናል። ባሳለፍናቸው ጊዜያት እነዚህ ሁለት ግለሰቦች በተለያዩ መንገድ በተለያዩ ወንጌል አማኞች እጅግ ብዙ ስም ማጥፋት እንዲሁም በተለያየ አይነት መንገድ የሚያደርጉት ነገር ልክ እንዳልሆነ ሲነገር አድምጠናል። ከጊዜያት በፊትም እንግዲህ ጠበቅ ያሉ ነገሮች እንደተፈጠሩና አብሶም ነቢይ እዩ ጩፋ ላይ የተለያዩ ማህበራዊ ሚዲያ ላይ ያሉ ግለሰቦችም የተለያዩ አይነት ሀሳቦችን ሲሰነዝሩ እንደቆየ የሚታወስ ነው። ከሱም ጋር ተያይዞ እንግዲህ Apostle ታምራት ታረቀኝም social media ላይ ተቀምጠው ቁጭ ብለው ስለ ሰው ብቻ እያወሩ ያሉ ሰዎች ምንኛ የሚያሳዝኑ ናቸው፣ እጅግ ለነሱ አዝናለሁ ሲል መናገሩንም ተከትሎ እንግዲህ እነ አቤል አቡና በስፋት ተነስተውበታል። በተለያየ መንገድ ከሰሞኑ ሊጀመር ባለው ፕሮግራም ላይም እንግዲህ ሀሳባቸውን ሰጥተዋል። አሁን ብቻ ለብቻ መብላት ሲደክማቸው በአንድነት ኔትወርክ ሰርተው ለዘረፋ ተዘጋጅተዋልና እናንተ ላም ህዝቦች ሂዱና ተዘረፉ በማለትም በተለያየ አይነት መንገድ መልእክታቸውን ሲያስተላልፉ ተደምጧል። እነዚህ ሰዎች ወንበዴዎች ናቸው፣ ሊታሰሩ የሚገባ ናቸው በማለትም እንግዲህ በተለያየ አይነት መንገድ live ገብተው ሲናገሩም ተደምጧል። አቤል አቡና እንዲሁም አንዳንድ ግለሰቦች አብረውት ገብተው እጅግ ብዙ ንግግሮችን ሲናገሩም ተደምጧል። ከሰሞኑን ሚዲያውን በሰፊው እያንቀሳቀሰው እንዳለም አድምጠናል። በዚህ ጉዳይ ላይ ያላችሁ ሀሳብ አስተያየት ምንድን ነው የሚመስለው? በ comment ሳጥን ውስጥ አስቀምጡልን እያልን በሰዓቱ የመረጃ ሰዓታችን የያዝንላችሁ መረጃዎቻችንን በዚሁ አጠቃለልን። ቸር ቆዩልን።
ለቻናላችን አዲስ የሆናችሁ ቻናላችንን subscribe እንዲሁም የደወል ምልክቱን በመጫን አዳዲስና ወቅታዊ መረጃዎች በትኩሱ እንዲደርሶት ያድርጉ እያልን በዚሁ ተሰናበትናችሁ። ቸር ሁኑልን። በዛሬው ዕለት በመስቀል ክብረ በዓል ዕለት አምስት ቤተሰቦች በአሰቃቂ ሁኔታ ተገድለዋል። የቄስ ልጅና ባለቤት መላው ቤተሰቡ መጨፍጨፉ ምክንያቱ ባይታወቅም የብዙዎችን ልብ ሰብረዋል። ሰላም ጤና ይስጥልኝ የተወደዳችሁ የዩቲዩብ ቻናላችን ቤተሰቦች፣ እንደምን ቆያችሁልን? የበዛ ጸጋና ሰላም ለእናንተ ይሁን እያልን ለእናንተ ለተመልካቾቻችን ይጠቅማሉ ይጠቁማሉ ያልናቸውን ወቅታዊና ሰሞነኛ መረጃዎችን ወደ እናንተ ልናደርስ በመረጃ ሰዓታችን ተመልሰናል። በሰዓቱ መረጃ ሰዓታችን የመጀመሪያው መረጃችን የሚሆነው አምስት ቤተሰብ በአሰቃቂ ሁኔታ ተገድሏል። ይህም ክስተት ብዙዎችን አስቆጥተዋል። ኦርቶዶክሳውያንን በስፋት አሳዝኗል። ይህ ጉዳይ ምንድን ነው? በዝርዝር የምናስደምጣችሁ ይሆናል። በሌላኛው መረጃችን ደግሞ Apostolic and Prophetic Network በሚል ርዕስ በሲጄ ቤተ ክርስቲያንና በ Christ Army ቤተ ክርስቲያን አማካኝነት ፕሮግራም መዘጋጀቱን ተከትሎ ብዙዎች የቃላት ልውውጦች ተነስተዋል። ይህም ክስተት ብዙዎችን እያነጋገረ ነው የሚገኘው። እነዚህ ጉዳዮች ምንድናቸው? በዝርዝር የምናስደምጣችሁ ይሆናል። ለቻናላችን አዲስ የሆናችሁ ቻናላችንን subscribe እንዲሁም የደወል ምልክቱን በመጫን አዳዲስና ወቅታዊ መረጃዎች በትኩሱ እንዲደርሶት ያድርጉ እያልን ወደ ቀዳሚው መረጃችን አለፍን። ቀዳሚው መረጃችን እንግዲህ እጅግ ልብ ሰባሪ አሳዛኝ መረጃ ደርሶናል። ይህም መረጃ እንግዲህ ብዙዎችን ያስደነገጠና ልብ የሰበረ ነው። ዛሬ በዕለተ መስቀሉ እንደዚህ አይነት መረጃን ማድመጥ እጅግ ልብ የሚሰብር ነው። አምስት ቤተሰብ በአሰቃቂ ሁኔታ ነው የተገደሉ። የመምህር ቀሲስ ወልደ ኢየሱስ አያሌው የባለቤታቸውና እንዲሁም የሶስት ልጆቻቸው ስርዓተ ቀብር በአቡነ ጎርጎርዮስ የምስራቅ ሸዋ ሀገረ ስብከት ሊቃነ ጳጳሳት በተገኙበት እንዲከናወን እንደሚደረግም ተሰምቷል። በምስራቅ ሸዋ ዞን ሀገረ ስብከት በሉሜ ሞጆ ወረዳ ቤተ ክህነት በበቂ ቅዱስ ሚካኤል ቤተ ክርስቲያናት ከ1976 ዓ.ም ጀምሮ ለ41 ዓመታት ያህል በድቁንና እስከ ደብር አስተዳዳሪነት ድረስ በትህትና ሲያገለግሉም የቆዩ ግለሰብ ነበሩ። መልአክ መምህር ቀሲስ ወልደ ኢየሱስ አያሌው ከባለቤታቸውና ከሶስት ልጆቻቸው ጋር በአሰቃቂ ሁኔታ ማንነታቸው ለጊዜው ባልታወቀ ኃይሎች በግፍና በአሰቃቂ ሁኔታ መገደላቸውን የሉሜ ወረዳ ቤተ ክህነት ጽሕፈት ቤትም የገለጸ ሲሆን፣ ልጃቸው ዲን መልአከ ወልደ ኢየሱስ የአባቱን ፈለግ በመከተል በድቁንና የሚያገለግል እንደነበረም የምስራቅ ሸዋ ሀገረ ስብከት ሐመረ ተዋሕዶ ሚዲያም ዘግቧል። ጸሎተ ፍትሐት ስርዓቱም በብፁዕ አባታችን አቡነ ጎርጎርዮስ የምስራቅ ሸዋ ሀገረ ስብከት ሊቀ ጳጳስ የቅዱስ ሲኖዶስ አባል እየተመራ መልአከ ሰላም ቆሞስ አባ ሰይፈ ገብርኤል ገረመው የሞጆ ሉሜ ወረዳ ቤተ ክህነት ዋና ስራ አስኪያጅ፣ የአድባራት አስተዳዳሪዎች፣ አበው ካህናት፣ ሊቃውንታት፣ በርካታ ምዕመናን በተገኙበትም በሞጆ ቅድስት ሥላሴ ቤተ ክርስቲያንም ተከናውኗል። በዚህም አሰቃቂ ግድያ ሕይወታቸውን በማጣታቸው የተሰማንን ጥልቅ ሐዘን ልንገልጽ እንወዳለን። በሌላኛው መረጃችን እንግዲህ Apostolic and Prophetic Network በሚል ርዕስ በሲጄ እና በ Christ Army ቤተ ክርስቲያን ከሰሞኑን ፕሮግራም ሊዘጋጅ እንደሆነ ተደምጧል። ይህም እንግዲህ በ Apostle ታምራት ታረቀኝና በነቢይ እዩ ጩፋ የሚዘጋጅ ሲሆን ብዙዎችም እንግዲህ በዚህ ጉዳይ ላይ አስተያየት መስጠታቸውን አድምጠናል። ባሳለፍናቸው ጊዜያት እነዚህ ሁለት ግለሰቦች በተለያዩ መንገድ በተለያዩ ወንጌል አማኞች እጅግ ብዙ ስም ማጥፋት እንዲሁም በተለያየ አይነት መንገድ የሚያደርጉት ነገር ልክ እንዳልሆነ ሲነገር አድምጠናል። ከጊዜያት በፊትም እንግዲህ ጠበቅ ያሉ ነገሮች እንደተፈጠሩና አብሶም ነቢይ እዩ ጩፋ ላይ የተለያዩ ማህበራዊ ሚዲያ ላይ ያሉ ግለሰቦችም የተለያዩ አይነት ሀሳቦችን ሲሰነዝሩ እንደቆየ የሚታወስ ነው። ከሱም ጋር ተያይዞ እንግዲህ Apostle ታምራት ታረቀኝም social media ላይ ተቀምጠው ቁጭ ብለው ስለ ሰው ብቻ እያወሩ ያሉ ሰዎች ምንኛ የሚያሳዝኑ ናቸው፣ እጅግ ለነሱ አዝናለሁ ሲል መናገሩንም ተከትሎ እንግዲህ እነ አቤል አቡና በስፋት ተነስተውበታል። በተለያየ መንገድ ከሰሞኑ ሊጀመር ባለው ፕሮግራም ላይም እንግዲህ ሀሳባቸውን ሰጥተዋል። አሁን ብቻ ለብቻ መብላት ሲደክማቸው በአንድነት ኔትወርክ ሰርተው ለዘረፋ ተዘጋጅተዋልና እናንተ ላም ህዝቦች ሂዱና ተዘረፉ በማለትም በተለያየ አይነት መንገድ መልእክታቸውን ሲያስተላልፉ ተደምጧል። እነዚህ ሰዎች ወንበዴዎች ናቸው፣ ሊታሰሩ የሚገባ ናቸው በማለትም እንግዲህ በተለያየ አይነት መንገድ live ገብተው ሲናገሩም ተደምጧል። አቤል አቡና እንዲሁም አንዳንድ ግለሰቦች አብረውት ገብተው እጅግ ብዙ ንግግሮችን ሲናገሩም ተደምጧል። ከሰሞኑን ሚዲያውን በሰፊው እያንቀሳቀሰው እንዳለም አድምጠናል። በዚህ ጉዳይ ላይ ያላችሁ ሀሳብ አስተያየት ምንድን ነው የሚመስለው? በ comment ሳጥን ውስጥ አስቀምጡልን እያልን በሰዓቱ የመረጃ ሰዓታችን የያዝንላችሁ መረጃዎቻችንን በዚሁ አጠቃለልን። ቸር ቆዩልን።
ለቻናላችን አዲስ የሆናችሁ ቻናላችንን subscribe እንዲሁም የደወል ምልክቱን በመጫን አዳዲስና ወቅታዊ መረጃዎች በትኩሱ እንዲደርሶት ያድርጉ እያልን በዚሁ ተሰናበትናችሁ። ቸር ሁኑልን።